السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى የያዝኩላችሁ አርዕስት እስልምናችን ይላል ማለት ነው። እስልምና ሃይማኖታችን ቀብር ውስጥ ገብተን ከምንጠየቃቸው ሶስት ጥያቄዎች ውስጥ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እቺን ዓለም ተሰናብተን ወደሚቀጥለው ዓለም ስንገባ፣ ማለትም የቀብር ቤታችን ላይ ሶስት ጥያቄ እንደምንጠየቅ ነግረውናል። ከዛም ውስጥ አንዱ ሃይማኖትህ ምንድነው የሚል ጥያቄ ይሆናል ማለት ነው። ጌታህ ማን ነው? ሃይማኖትህ ምንድነው? በእናንተ መሃል የተላከው መልእክተኛ ማን ነው ተብሎ ጥያቄ ይነሳል። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ምን አሉ? መን ረዲየ ቢላሂ ረበን ወቢልኢስላሚ ዲነን ወቢሙሐመድ ሰለላሁ ዐለይሂ ወሰለም ነቢየን ወጀደ ሐላወተል ኢማን። በአላህ ጌትነት የወደደ፣ በእስልምና ሃይማኖትነት የወደደ፣ በሙሐመድ ነቢይነት የወደደ የኢማንን ጥፍጥና ያገኛል አሉ። ዛሬ ግን እስልምናችንን ምን ያህል ጠንቅቀን እናውቀዋለን? በስም ሙስሊሞች ነን፣ ሰባት ዘራችን ድረስ ሙስሊም ነው ከማለት ባለፈ እስልምናችን ምን ያበላሸዋል? እስልምናችን በምንድን ነው የተገነባው? ለምን እስልምና አርካን አለው የለው? أركان الإسلام خمسة፣ የእስልምና ማዕዘናት ስንት ናቸው? አምስት ናቸው። شهادة أن لا إله إلا الله وأن محمدا رسول الله። ይሄ ስንተኛው ነው? የመጀመሪያው አርካን፣ ከአላህ በስተቀር በሐቅ የሚመለክ እንደሌለ መመስከር። ከዛስ ሙሐመድ ደግሞ የአላህ መልእክተኛ መሆናቸውን መመስከር። ከዛ በኋላስ ሰላት መስገድ፣ ትክክለኛውን መስፈርት አሟልቶ ሰላትን መስገድ፣ ዘካን መስጠት፣ ረመዳንን መጾም፣ ሐጅ መሄድ። ልክ እንደዚህ እንደተገነባው ሁሉ ግን እስልምና ይፈርሳል። የተገነባ ነገር የሚያፈርሰውም አለ ማለት ነው። ለምሳሌ ላኢላሃ ኢለላህ የሚለውን ትርጉም ምን ያህሉ ሰው ነው የሚያውቀውና ነው የሚመሰክረው? አሽሃዱ እመሰክራለሁ። ምን መሆኑን እመሰክራለሁ? አላ ኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚመለክ የለም። ይቺ አረፍተ ነገር በውስጧ ምን ይዛለች? ውድቅ የምናደርገው አለ። ምንን? አምልኮ የተባለም በጠቅላላ ከአላህ ውጭ ካሉት አካላት በጠቅላላ ላይ እንገፋለን። ይህ ሲባል ከኢሳና ከጅብሪል ላይ ገፈን ለሙሐመድ ነቢዩ ሰለላሁ ዐለይሂ ወሰለም፣ ለአብሬት ሼክ፣ ለቃጥባሬ ሲሆን ግን አንገፍም ማለት አይደለም። ይሄን ካልገፈፍክ እስልምና ንድሃል። ምትገፈው ከፍጡራን በጠቅላላ ነው። አምልኮ የሚገባው ለረበል ዓለሚን ነው። ረበል ዓለሚን ደግሞ ማን ነው? አላህ ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መጀመሪያ አላህ ነበር አሉ። ከሱም ጋር ምንም ነገር አብሮት አልነበረም አሉ። ከዛም በኋላ ፍጡራንን በጠቅላላ ፈጠረ አሉ። መጀመሪያ ማን ነበር? አላህ ነበር። ከሱም ጋር ምንም ነገር አብሮት አልነበረም። ከዛም በኋላ ፍጥረተ ዓለሙን በጠቅላላ ፈጠረ። ስለዚህ አምልኮ የሚገባው ለማን ነው? ያ ብቻውን ለነበረ። ከዛስ ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። በምድር በጀርባዋ ላይ ያለው በጠቅላላ ይጠፋል፣ ይሞታል። ማን ሲቀር? የልቅና ፊት ባለቤት የሆነው የጌታ ፊት ሲቀር። ስለዚህ አምልኮ ምን ማለት ነው? አምልኮ ማለት በምላስ የሚነገር ይሁን፣ በቀልብ የሚቋጠር ይሁን፣ በሰውነት የሚሰራ ይሁን፣ አላህ የሚወደው ነገር በጠቅላላ አምልኮ ይባላል። ስለዚህ የምትመሰክረው ይሄን ነገር ለአላህ ብቻና ብቻ ላደርግ ብለህ ነው። ይሄን ካላደረግ ካላመለከው፣ ላኢላሃ ኢለላህ እኮ 1000 አልን ዛሬ ማታ የሚሉ ሰዎች አታውቁ? ባለ 1000 ሙስባሃ ይዘው ሚስቴ ልጆቹን አስተኚ መብራቱን አጥፊልኝ ሰው እንዳያየኝ ብለው በጋቢ ተሸፍነው ላኢላሃ ኢለላህ ላኢላሃ ኢለላህ የሚሉ ሰዎች እናውቃለን አናውቅም? ወንድሞቼ። ጠዋት ግን ምን ይላሉ? ያበራ ሙዝ አባት ጠብቁኝ ይላሉ።
1000ውን ላኢላሃ ኢለላህ በዚህ ንግግር አፈረሱት አላፈረሱትም? አፈረሱት። የቃጥባሬ ሸሆች ሆይ ቁስሌን አድኑኝ በጉራግኛ ቢል አፈረሰው አላፈረሰውም? ምን ያደርጋል ትርፍ ልፋት። ስለዚህ ከንግግርም ይሁን በቀልብ የሚቋጠር በሰውነት ሲሰራ ማለት ምን ለማለት ፈልገን ነው? በቀልብ የሚቋጠር ለምሳሌ የልብ ስራ አለ፣ ተወኩልን ይመስል በአላህ ላይ እንጂ በማንም ላትመካ፣ በየሙስሊሙ ቤት እስልምናውን ሊያፈርስለት አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ የሚል አለ የለም? መንዙማ አለ። ይሄን የሚሰሙ ሰዎች፣ በዚህ የሚያምኑ ሰዎች ረመዳንን እኮ በእነሱ ቤት ምን ማድረጋቸው ነው? ማሳመራቸው ነው አይደል? እስልምናቸውን ከስር ከመሰረት ናዱት አልናዱትም? ናዱት። ማስረጃችን ያላህ ቃል ነው። ምን ሚለው? ወተወከል ትዕዛዝ ነው፣ አምር ነው። አምር ደግሞ ምንን ያስይዛል? ዋጅብነትን ያስይዛል። ወተወከል ተመካበት፣ አለል ሐይ ለዚ ላ የሙት፣ በማይሞተው ሕያው በሆነው በአንድ አላህ ተመካ። ኢሳ ዓለይሂ ሰላም የት ነው ያለው ወንድሞቼ? ሞቷል እንዴ? አልሞተም። ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሃ ለሁም፣ አልገደሉትም፣ አልሰቀሉትም፣ ነገር ግን ተመሳሰለባቸዋል። እውነታውስ በል ረፈዐ አላሁ ኢለይህ፣ ወደ ራሱ አሳርጎታል። የት ነው ያለው? ሁለተኛ ሰማይ ላይ። በኢሳ መመካት እንችላለን? አንችልም። ለምን? አንደኛ ፍጡር ነው። ሁለተኛስ የዓለም መጨረሻ ላይ እዚህ ምድር ይመጣና ይሞታል። ተመኩ የተባልነው በማን ነው? ወተወከል ተመካበት፣ አለል ሐይ ለዚ ላ የሙት፣ በማይሞተው ሕያው በሆነው በአንድ አላህ ብቻ ተመካ። ነቢዩ ሰለላሁ ዐለይሂ ወሰለምስ የት ነው ያሉት? አንደኛ ሞተዋል። ሁለተኛ የት ነው ያሉት? መዲና አይሻ ቤት ተቀብረዋል። ተቀብረዋል አልተቀበሩ? ሂድ በጉራጌ፣ ሂድ በስልጤ፣ ሂድ በአማራ። ሐሙስ ማታ ሲሆን ምን ያደርጋሉ? መርሃባ ነቢይ ብለው ይቆማሉ አይቆሙ? ሐሙስ ሐሙስ ነቢዩ ከቀብራቸው ከነሶሃባዎቹ ወጥተው ይመጣሉ ብለው ያምናሉ። እንዲህ የሚሉ ሰዎችም እስልምናቸውን እያፈረሱት ነው። ተግባባን ያላህ ባሪያዎች? ተወኩል የቀልብ ስራ ነው። ልንመካ የሚገባው በአንድ አላህ ብቻ ነው። ሁለተኛ በሰውነት የሚሰራ ስራ ሱጁድን ይመስል ሱጁድ ለማን ብቻ ነው የሚገባው? ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون። ከአላህ ተአምሮች ውስጥ ሌሊትና ቀን ፀሐይና ጨረቃ ናቸው። ለፀሐይና ለጨረቃ አትስገዱ፣ ስገዱ ለማን? واسجدوا አላል። ስገዱ ለማን? لله ለአላህ ብቻ። ተገደበ አልተገደበ? ተገደበ አልተገደበም? ወንድሞቼ إن كنتم إياه تعبدون፣ እውነት እናንተ እንደምትሉት እሱም በብቸኝነት ከነበር የምታመልኩት ለእሱ ብቻ ስገዱ አለ። ተገደበ። ለረሱል ሰለላሁ ዐለይሂ ወሰለም መጥቶ ሱጁድ ሲወረድላቸው ምን አሉ? ፍጡር ለፍጡር መስገድ ቢቻል ኖሮ ሴት ልጅ ለባሏ እንድትሰግድ ባዘዝኳት ነበር አሉ። ከዚህ ምን እንይዛለን? ፍጡር ለፈጣሪው ይሰግዳል እንጂ ፍጡር ለፍጡር አይሰግድም። ለኢሳም ይሁን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሌላ ለማንም አካልም ይሁን ስግደት አይገባው። ሁለተኛ እስልምና የሚንድ ነገር አይደል? በቀልብ የሚቋጠር፣ ከዛስ በሰውነት የሚተገበር፣ ሶስተኛ በምላስ የሚነገር። በምላስ መጠበቅም በምላስ ነው፣ መለመንም በምላስ ነው። أعوذ بالله من الشيطان الرجيم ስንል ምን እያልን ነው? أعوذ እጠበቃለሁ፣ بالله በአላህ ቢጠበቁበት ቢሸሹበት በማያሳፍረው ሁሉን ቻይ በሆነው ከማን من الشيطان ከሰይጣን፣ الرجيم ከአላህ እዝነት የተባረረ ከሆነው ከሰይጣን ባላህ እጠበቃለሁ። ከሌላ ከምትፈራውም ነገር ይሁን የምትጠበቀው በማን ነው? በአላህ። በምን? በምላስህ አይደል? ሰዎች ምን ይላሉ? የሰፈሩ ቆሌ ጠብቀኝ ይላሉ። አድባሩ እኮ በዚህ ዓመት የሚገባው እርድ ስላልተደረገለት ነው በዚህ ሰፈር የሚያልፉ መኪናዎች እየተገለበጡ ያሉት ይባላል አይባልም? ይባላል አይባልም? ይሄ ነው እኮ እስልምናን የሚያሳጣው። ስሜ ሙሐመድ አብድራህማን ጀማል አስራር ተማም ብሎ ይቆጥርልሃል። አስራ ምናምን ዘሩ ሁለት መኪና ሲገለበጥ ዘንድሮ እኮ ግንቦት አንድን ዘለነው ነው መኪናዎቹ የተገለበጡት ሚል ሙስሊም ነኝ ሚል ሰው አለ የለም? እዚህ ማህበረሰብ ውስጥ አለ። ስለዚህ ጥሪው ምን ሊሆን ነው የሚገባው? ليلا ونهارا ሊደረግ የሚገባው ጥሪ ተውሂድ ነው። ምክንያቱም ነቢዩ صلى الله عليه وسلم ሙዓዝን ወደ የመን ሲልኩት ምንድን ነው ያሉት? فليكن أول ما تدعوهم إليه شهادة أن لا إله إلا الله፣ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እስኪመሰክሩ ድረስ። وفي رواية በሌላ ዘገባ أن يوحدوا الله አላህን በብቸኝነት አጥርተው እስኪለምኑት ድረስ ጥሪ ሁልጊዜ ይሄ ይሁን። ሁለተኛ ጥያቄስ መጥቷል አልመጣም? መጥቷል። ይሄን እሺ ካሉ በቀንና በሌሊት ምን አዟል? አምስት ወቅት ሰላት አዟቸዋል። የመጀመሪያውን እሺ ያላለ ሁለተኛውን አይታዘዝም። ለምን? ተወው የእኛን ስራ። ነቢያትን አስመልክቶ አላህ ምን አለ? ولو أشركوا አለ። ቢያጋሩ ኖሮ። ስንት ነቢያትን ጠቅሶ? 18 ነቢያትን ጠቅሶ ስለ እያንዳንዳቸው ገድል አውርቶ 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 ولو أشركوا አለ። ቢያጋሩ ኖሮ ግን لحبط عنهم ما كانوا يعملون ይሰሩት የነበረው በጠቅላላ ውድቅ ይሆናል አለ። እሺ፣ የነቢያት ሁሉ አለቃ የሆኑትን ነቢዩ صلى الله عليه وسلم ን አላህ ምን አላቸው በሽርክ ጉዳይ? ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። ላንተም ካንተ በፊት ለነበሩትም ወሂ ወርዷል። ምን የሚል? ብታጋራ እኮ ስራህ በጠቅላላ ይበላሻል። ስለዚህ አንድ ሰው 50 ጊዜ መጎናበሱ መቃናቱ ሰገድኩ ማለቱ አይደለም። ምን እስካላደረገ ድረስ? ተውሂዱን እስካላስተካከለ ድረስ። ለዛ ነው ከሰላት በፊት ተውሂድ ይቀደማል ምንለው። ለምሳሌ ሐታ ወደ ሰላት እንምጣ። ከሰላት በፊት ውዱ ይቀደማል አይቀደምም? ከውዱ በፊት እስቲንጃ ይቀደማል አይቀደምም? እስቲንጃ ሳያረግ ሰው ውዱ ቢያረግ ምን ይባላል? ሽንቱን ሸና፣ ሳያዳርቅ ሳይታጠብ ውዱ ቢያረግ ውዱ ውዱ ይሆናል? ወንድሞቼ፣ አይ ምን እንላለን? ኧረ የውዱን ሸርጥ አበላሸው እንላለን። እንላለን አንልም? አላህ ልጅ አለው የሚሉት ሰዎች ልክ እንደኛ እጃቸውን ቢታጠቡ፣ ውሃ በአፍንጫ በአፍ አስገብተው ቢያስወጡ፣ ፊታቸውን፣ እጃቸውን፣ ጸጉራቸውን አብሰው፣ ጆሮአቸውን አሽተው እግራቸውን ቢታጠቡ ምንድነው ምንልላቸው? ለውዱ እኮ ሸርጥ አለው። የመጀመሪያ ሸርጡ ሙስሊም ሆኖ መገኘት ነው እንላለን አንልም? ስለዚህ እኛስ ሙስሊም ሆነን ተገኝተናል ወይ? ዛሬ ይሄ ጥያቄ በገጠር በከተማ መነሳት አለበት። ለምን? እስልምናችንን የሚያፈርስ ነገር እየተሰራ ስለሆነ። ሁለተኛ በምላስ የሚነገር አላልንም? ትልቁ የአምልኮ መለያ በአምልኮና በሽርክ መሃል ምንድን ነው? ዱዓ። ዱዓ የተውሂድ ሰዎችንና የሽርክ ሰዎችን ይለያቸዋል አይለያቸው? ይለያቸዋል። የተውሂድ ሰዎች ያምናሉ። ምን ብለው? يا أيها الناس أنتم الفقراء إلى الله والله هو الغني الحميد ሚለውን አንቀጽ ይዘው ምን ማለት ነው ሲተረጎም፣ እናንተ የሰው ልጆች ሆይ እናንተ እኮ ከአላህ ሁልጊዜ ፈላጊ ናችሁ። ስለዚህ ምን አርጉ? ወደ አላህ ተጠጉ፣ አላህን ለምኑት። ሌላ አንቀጽ ይይዛሉ። ወቃለ ረቡኩም ጌታችሁ እኮ አለ፣ ኡድዑኒ ለምኑኝ፣ አስተጂብ ለኩም መልስ ሰጣለሁ ብሎኛልና አምልኮ ነው ከሱ ውጭ የለኝም ያ ብዬ ልጣራ ነው ይላሉ። ምን ሲሉ? ወሊላሂ ልአስማኡል ሁስና ፈድዑሁ بها፣ ለአላህ መልካም ስሞችና የተዋቡ ስሞች አሉት፣ በሷም ጥሩት። ስለዚህ ምን ይላሉ? ያ አላህ ስሙ ነው አይደለም? ያ ረሕማን ስሙ ነው አይደለም? ያ ረሒም፣ ያ ሐዩ፣ ያ ቀዩም እያሉ የአላህን ስም ይጠራል። ለምሳሌ اللهم إنك عفو تحب العفو فاعف عني። ምን ማለት ነው ይሄ? اللهم አላህ ሆይ፣ إنك አንተ እኮ፣ تحب العفو ይቅር ማለት ትወዳለህ፣ فاعف عني ይቅር በለኝ። ተለማኙ ማን ነው? አላህ ነው አይደል? ወደ ሽርክ ሰዎች እንምጣ። የተውሂድ ሰዎች አላህና ያ አላህ የሚለውን ለአላህ ብቻ ሲያደርጉት፣ የሽርክ ሰዎች ያ ብለው ማንን ያስከትላሉ? ፍጡራንን ይጠራሉ። በብዛት እዚህ ክልል ውስጥ ከሚመለኩት ሰው አንዱ ማን ይባላሉ? የአብሬት ሼክ ይባላሉ አይደል? አሁን እዚህ ክልል ላይ ሁሌ የሚነሳ ጥያቄ አለ። ጴንጤ ሰው እየወሰደ ይባላል አይደል? እነሱ ምን ነው የሚያመልኩት? ኢሳ አለይሂ ሰላምን አይደል? በቁርአን ላይ ማንነቱ የምናውቀው የአላህ የቅርብ ባለመዋል የሆነ من أولو العزم ከነዚህ ከአምስቱ የቁርጠኝነት ባለቤቶች ውስጥ ነው አይደል? ግን ምን እንላለን እንደ ሙስሊም? ይሄን ያህል ደረጃ ቢሆን ቢኖረው ፍጡር ነው ሊመለክ አይገባም እንላለን አይደል? አብሬት በቁርአንም ስለሳቸው የተነገረ ነገር የለም፣ በሐዲስም ስለሳቸው የተነገረ ነገር የለም። ልናመልካቸው አይገባም ካልክ ምን ይባላል? እነዚህ ነቢዩን የማይወዱ የይሁዳ ቅጥረኞች፣ ሰለዋት የማይወዱ፣ በአረብ የሚረዱ አሸባሪዎች። ማን ነው አሸባሪው? አሸባሪው ማን ነው? የአላህ አምልኮን ትቶ ሰው ካላመለካችሁ እያለ ያለው ነው አይደለም? ስለ አብሬት ሼክ ምን እናውቃለን? አንድ እውነታ፣ ከዚህ አሁን ካለው መንግስት በፊት የነበረው ደርግ ይዟቸው ከነልጃቸው ሄደ። ተመለሱ እንዴ? አልተመለሱ። እውነት እንደተባለው ልዩ የሆነ ኃይል ቢኖራቸው ከደርግ ራሳቸውን ማስጣል ያቅታቸው ነበር እንዴ? አያቅታቸውም ነበር አይደል? ነገር ግን ፍጡር ፍጡር ነውና ምንም የማያቅተው አላህ ነውና ዛሬ ሰዎች ስለሳቸው ምን ሲሉ ትሰማለህ? ራሳቸው በየቀኑ አውራድ እያሉ የሚሉት ላይ ምን ይላሉ? أنت القريشي أنت نبينا زين باطننا بسر سرك። አትሳቅ፣ ይሄ ነው ከእስልምና የሚያስወጣው። أنت القريشي፣ አንተ ቁረይሽ የሆንከው ማንን? ነቢዩ ሙሐመድን صلى الله عليه وسلم። أنت نبينا፣ አንተ የእኛ ነቢይ ሆይ፣ ነቢያችን ናቸው እኮ ካልንሳቸውን የከለከሉትን መከልከል ያዘዙትን መታዘዝ ግዴታችን ነው አይደለም? ነው። ምን አሉ? زين باطننا ውስጣችንን አሳምርልን። በምን? بسر سرك፣ በድብቅ በሚስጥር በሚስጥር ውስጣችንን አሳምርልን። ከየትኛው ጋር ይጋጫል ይሄ የክህደት ንግግር? ነቢዩ صلى الله عليه وسلم እሳቸው እንኳን ውስጣቸው እንዲያሳምርላቸው ማንን ነበር የለመኑት? አላህ ምን ሲሉ? اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين። اللهم حبب إلينا الإيمان፣ አላህ ሆይ እምነትን እኛ ዘንድ የተዋበ የተወደደ ነገር አድርገው፣ وزينه في قلوبنا፣ ልባችን ውስጥም አሳምረው። ይሄው የልብ አሳማሪው ማን ነው? رب العالمين። እነሱ ማንን ለመኑ? አብሬቶች ማንን ለመኑ? ነቢዩ صلى الله عليه وسلم። ነቢዩ አላህን ይለምናሉ እንጂ ይለመናሉ እንዴ? አይለመኑ። ኢሳንም ለመንክ፣ ነቢዩ ሙሐመድንም ለመንክ፣ ጅብሪልንም ለመንክ፣ በአላህ ላይ አጋርተሃል። ስምህ ሙሐመድ በመባሉ አትኩራ። ስንት አብደላ የተባሉ ጀሃነም የገቡ ሰዎች አሉ የሉ? አሉ የሉ? ነቢዩ በተላኩ ዘመን የነቢዩ አባት ስሙ ማን ነው? ሙሐመድ ኢብን አብደላህ ኢብን አብዱልሙጠሊብ ኢብን ሐሺም። ከጀሃነም መዳን ቻሉ? አልቻሉ? ለምን? አብደላ በመባል ጀነት አይገባም፣ የእውነት አብደላ ሆኖ መገኘት እንጂ። ሁለተኛ ሽርካቸውን ስማልኝ። እነዚሁ አብሬቶች ላይ ለዚህ ለአብሬት ሼኽ የተገጠመው ምንቆጣው ከሰዎቹ ጋር አይደለም፣ የግል ጠባችን ከሞተው ሰው ጋር አይደለም። እኚህ ሰው ሊመለኩ አይገባም። ሊመለክ የሚገባው ማን ነው? የግዛቱ ሁሉ ባለቤት አላህ ነው አይደል? ሰው ቤት ላይ እንዴት ነውር ትሰራለህ? ግዛቱ የማን ነው? የአላህ አይደል? ከዚህ ግዛት አንዲት ድርሻ የሌላቸው ሰውዬ እየተመለኩ ነው። ምን በመባል?
መንዙማ እየተባለ በነገራችን ላይ ሙስሊሞች ጠዋትም ማታም ቢያነቡት በእያንዳንዷ ሐርፍ 10 የሚያገኙበት፣ ቢሰሙት ጸጥ ብለው ከሰሙት የአላህን እዝነት የሚያገኙበት ቁርአን እንጂ እነዚህ በሰለዋት የሚነግዱ ሰዎች፣ ያውም ሰለዋት አይደለም። ሰለዋት ላለመሆኑ ደፍሬ ስናገር ምንም አላፍርም። አላሁመ ብለህ ከጨፈርክ ሰለዋት ነው እንዴ? اللهم ربنا آتنا في الدنيا حسنة وفي الآخرة حسنة ስንል አንድ ቀን ጨፍረን እናውቃለን? አላሁመ እያሉ ወደ ላይ ይዘላሉ። አላሁመ እያሉ ወደ ጎን ይፈናጠራሉ። አላሁመ እያሉ ጫት ይተፋሉ። ይሄ አበደን ሰለዋት ሊሆን አይችልም። ይሄ የሰይጣን ስራ ነው። ነቢዩን ከነብሳቸው በላይ የሚወዱት ሶሃባዎች እርሶ ላይ እንዴት ሰለዋት እናውርድ ብለው ጠይቀው ነው አይደለም? በሉ ምን ብላችሁ በላጩን ሰለዋት እኔ ላይ በሉ። ምን ስትሉ? اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። አላህ ሆይ ሰላትህ በሙሐመድ ላይ ይሁን፣ እናም በቤተሰባቸው ላይ ይሁን። ልክ በኢብራሂምና በቤተሰባቸው ላይ ሰለዋትህን እንዳወረድከው አላህ ሆይ በረከትህ በሙሐመድና በቤተሰባቸው ላይ ይሁን፣ በኢብራሂምና በቤተሰቦቹ ላይ በረከትህን እንዳወረድክ። ይሄ የሚጨፈርበት አይደለም። ዛሬስ ዲጄ የሚባሉ ደግሞ መጡ። ሰርጎን በኢስላማዊ ዲጄ፣ ዘመናዊው ዓለም የሚሉት ላይ ዘፋኞቹ ሸክላ የሚመስል ነገር ይይዙና ፊጭ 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 ያደርጋሉ። ዛሬስ ሰለላሁ አላ ፊጭ ፊጭ ፊጭ፣ ሰለላሁ አላ ፊጭ ፊጭ። ለነቢዩ ያለንን እኮ ፍቅር የምንገልጽበት ነው። ሰለላሁ አላ ፊጭ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጥምጣም ጠምጥመው ጥምጣማቸውን ፓንካቸው ገፍቶባቸው ሰርተው የሚበሉት የሌላቸው በጫት የሰከሩ ወጣቶች እስላማዊ ዲጄ ነን ብለው መጡ። አሉ የሉም? አሱር ሲሰገድ ከመስጂድ የሚሮጡ፣ አዛን አላስብልም ብለው በየመስጂዱ ድቤ የሚደቡ፣ ጫታቸው ተጨምቆ በዚህ በከንፈራቸው የሚወጣ የቆሸሹ ሰዎች አሉ የሉ? ዲናችንን ሊያበላሹ መጡ። እነዚህ መንዙማ ባዮች ለአብሬት ሼህ ከሚገጥሙት ውስጥና እስልምናችንን ከሚያፈርሱ ውስጥ አንዱ ልጥቀስ። የአበራ ሙዝ አባት ያ አላህ አይደል የምንለው? ምን ብለው ጀመሩ? የአበራ ሙዝ አባት፣ የአብሬት ሼህ የአበራ ሙዝ አባት ተብለው ነው የሚጠሩት። የማይደፈር፣ ማይደፈረው ማን? አላህ። እሳቸውንማ ደርግ ይዟቸው ሄዳር። ለምን በከራማ አልመቱትም ያኔ? ማይደፈረው እኮ አንድ አላህ ነው። ይሄው የማይደፈር ይሏቸዋል። ያኔ ግን የተከሰተው ነገር ተከስቷል። አቤት ይታይልኝ ምን ነው የኔም ዱር፣ ዱር ማለት አረብኛው ሲተረጎም ጉዳቴ ማለት ነው። የኔን ጉዳት እዩልኝ እንጂ አላቸው መንዙማ ባዩ። ማንን? የሞቱትን እማይሰሙትን የአብሬት ሼህ። ማን ተቀምጦለት ከሰባት ሰማይ በላይ ለባሪያዎቹ ግን በእውቀቱ በመስማቱ በማየቱ ከደም ስራቸው በላይ የቀረበው ሁሉን ቻይ አላህ ትቶ እማይሰሙትን የአብሬት ሼህ ጉዳቴን ይዩልኝ አላቸው። ነቢያት የእኛ ተምሳሌቶች ናቸው አይደሉ? ነቢየላህ አዩብ ዓለይሂ ሰላም ምን አለ? أني مسني الضر وأنت أرحم الراحمين። 18 ዓመት ታመው ልጅ ጠፍቶ ሀብት ጠፍቶ ያ ሁሉ መከራ ደርሶ ምን አሉ? أني مسني الضر፣ ጉዳት እኮ አገኘችኛ። وأنت፣ አንተ እኮ ደግሞ ያ አላህ أرحم الراحمين፣ እጅግ በጣም አዛኙ እጅግ በጣም ሩህሩህ ሆነሃል። ልዩነቱን አያችሁ? በተውሂድ ሰዎችና በሽርክ ሰዎች መሃል ያለው ልዩነት። አቤት ይታይልኝ ምነው የኔም ዱር ብሎ ይሄ መንዙማ ባይ የጠራው ማንን ነው? የአብሬት ሼኽን።
ዙሩልኝ ጌቶቼ። ጌታ የሚለው ቃል ለማን ብቻ ነው የምንጠቀመው? ለአላህ አይደለ? ጌታ ሲል ጠራቸው። በአውን በነስር ሁለቱ ታላላቅ አምልኮዎች ናቸው። አውን ማለት እርዳታ ማለት ነው። ነስር ማለት ድል ማለት ነው። እርዳታና ድል ስጡኝ አላቸው። እርዳታና ድል ከማን ነው የሚሰጠው? وما النصر إلا من عند الله وحده። ድል እኮ የሚባለው ነገር የለም ከአላህ ብቻና ብቻ ቢሆን እንጂ። ከእጃችሁ ከእጅዬ ቆም ያለው ከበር አላዩለት። ከበር ይቁም በጓሮ በኩል ያዩለታል እንዴ? ያዩለታል? አያዩለትም። ሃጃዬን አውጡልኝ በዟሂር በሲር በግልጽም በድብቅም ሀጃዬን አውጡልኝ አለ። የሚገርመው እንዲህ አይነት የሽርክ ንግግር የሚናገር ሰው የመንዙማው ንጉሥ ነቢዩን በማወደስ ድካ ያልተገኘለት ልንሸልመው ይገባል ይባላል። የነቢዩን ዲን ኮፍያ ለብሶ ከስር እየገዘገዘ እየገዘገዘ ነው አይደለም ወንድሞች? ይሄ ሊሸለም ነው ሊገረፍ ነው የሚገባው? ሸሪዓ ያለበት ሀገር ቢሆን መገረፍ ይገባዋል አይገባው? የአብሬት ሼህ ይጠቅሙናል ወይስ እኛ እንጠቅማቸዋለን? ለምን ትፈራላችሁ? እኛንን የምንጠቅማቸው ለምን? በህይወት ስላለን ስላልሞት። በህይወት ያሉ ሰዎች ለሞቱ ሰዎች ዱዓ ካረጉ አላህ ይሰማል። ሙታን ግን ቀብር ገብተው ስራቸውን ነው እየተቃመሱ ያለው። ለዛም ነው አንድ ሰው ሲሞት ገና ቀብር ሳንከተው ምን እንላለን? ወደ ሌላኛው ዓለም ስለሚሄድ ከፋቲሃ በኋላ ከሰለዋት አለ ነቢይ በኋላ ምን እንላለን? اللهم اغفر له وارحمه وعافه واعف عنه وأكرم نزله ووسع مدخله። ምን እያልን ነው እኛ? ምን እያልን ነው ወንድሞቼ? እየገባችሁ ነው እኛ እያልን ያለው ነገር? አላህ ሆይ እዘንለት። ዛሬ ያንተን እዝነት ፈላጊ ነው። ከባድ ጥያቄ ሊያጋጥመው ነው። ጠባብ ቤት ውስጥ ሊገባ ነው። እዘንለት፣ ማረው፣ ቀብሩን አስፋለት ምንለውን ሰውዬ ሄደን ደግሞ የአብሬት ሼኽ ሆይ እንደው የኔን ጉዳይ ምን አደረጉት? አፈራቸው ይወሰድ ይወሰድ ያልቄላ አፈር ሲወሰድ ቢዝነሱን የሚሰሩት ሰዎች በሌላ መኪና ሰው ሳያይ ሌላ አፈር ያስደፋሉ። አሁንም የሸሆቹ አፈር ይወሰዳል። ከሌላ ሰፈር የመጣው ማለት ነው። ሲያልቅ አሁንም ይደፋል። በህይወት ያለውን አላህ ትተው ከማን ጋር ናቸው? ከሙታን ጋር። አላህ ምን አለ? ዛሊኩም ላሁ ረቡኩም ለሁል ሙልክ፣ ይሃችሁ ጌታችሁ አላህ ነው፣ ንግስና በጠቅላላ የእሱ የሆነች። ሚነል አርሽ ከሰባተኛው ሰማይ በላይ ምን አለ? ውሃ አለ። ከውሃው በላይ ምን አለ? የአላህ አርሽ አለ። ከአርሽ ጀምሮ ኢለል ፈርሽ እስከ ሰባተኛው ምድር ድረስ የማን ነው? የንግስናው ባለቤት የአላህ ነው። በውስጡ ያለውም የአላህ ነው። والذين تدعون من دونه አለ። ከሱ ውጭ የምትጠሯቸው ግን አለ ጅብሪል በለው፣ ሚካኤል በለው፣ ነቢዩ ሙሐመድ صلى الله عليه وسلم በላቸው፣ ኢሳ በለው። ቶ እኛ ሀገር የሚመለኩትንማ መጥራት ጊዜ መፍጀት ነው። إن تدعوهم አለ ብትጠሯቸው لا يسمعوا دعاءكم ጥሪያችሁትን አይሰሙትም አለ። ولو سمعوا ቢሰሙም ኖሮ ما استجابوا لكم መልስ አይሰጧችሁም አለ። ወሎ ስንት ጊዜ በድርቅ ተመታች? በ67፣ በ77 ሁሌ ትመታለች አትመታም? በ91 ትመታለች አትመታም? የቦረናው ደግዬ እርዱኝ አባብዬ ይላሉ። ለቦረናው ዱዓ ማድረግ ሲገባቸው በሕይወት ያሉ ሰዎች የሞተውን እየለመኑት ከድርቅ መውጣት አቃታቸው። ሲለመን ዝናቡን ያንቧቧው ማን ነው? ረበል ዓለሚን። ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ ቆይ እስቲ እናስብበት ዱዓ እናርግ ምናምን ብለው እኮ አይደለም። አዳር ካልተቃመ ምናምን ተብሎ እኮ አይደለም። ኹጥባ እያደረጉ ከብቶች አለቁ፣ ገንዘቦች ጠፉ። ምን ተፈልጎ? ዝናብ ተፈልጎ እዛው ዱዓ አደረጉ። እንደኛ ምን አልነበረም? ድንኳን ጣራ አልነበረም በዛ ዘመን።
ሐዲሱን የዘገበው ሶሃባ ምን ይላል? ቀና ስንል አለ ጥርት ያለ ሰማይ የነበረው ዳመና ተሰበሰበ አለ። ከኹጥባ ሳይወርዱ አላህ ምን ብሏል? ወቃለ ረቡኩም ጌታችሁ አለ ኡድኡኒ፣ ኡድኡ ለምኑኝ። ማንን? ኒ የምትለዋ ወደ ማን ነው የምትመለሰው? ወደ አላህ ነው የምትመለሰው። አብሬትን ለምኑት፣ ቃጥባሬን ለምኑት፣ አብድልቃድር ጄላኔን ለምኑት አላለም። ኡድኡኒ ለምኑኝ፣ ከዛስ አስተጂብ ለኩም መልስ እሰጣለሁ። ከሚንበር ሳይወርዱ ጺማቸው በዝናብ ረጠበ። እኛ እዚህ የቂን ላይ ነን አይደለም። ዱዓ እኮ ገና ሲታሰብ እንዴት ነው የሚታሰበው? ጉልተሞ ጉልተሞ የሰው ሀጃ አለብኝ የሸሽ ተብርጫት ላክልኝ። ዱዓ ማለት እኛ ሀገር እንደዚህ አይደል? ሀጃ እንዲወጣ ጫት ይላካል ቀድሞ። የሰው ሀጃ አለበት። የሰው ሀጃ ሊያወጣ ምን አድርጎ ቅሞ ክልሉን የገደለው ጫት ነው አይደለም ወንድሞች? ህዝባችን እዚህ ነው ያለው። እስልምናውን እያፈረሰ ነው። እስልምና ሲነገረው ምን ይላል? አዲስ እስልምና ይዘው መጡ ወሃብያ ይባላል ይላሉ። የነቢዩን ዲን ወሃብይ እያልክ የት ልትደርስ? የአብሬትን አፈር 30 ዓመት ጠጣኸው፣ አለርጂ ሆነብህ፣ እከክ ሆነብህ እንጂ መች ተለወጥክ? መች ተለወጥክ? ሱቢህ ካልመጣ፣ ጀማዓ ካልመጣ፣ ለሚስትህ ጥሩ ሰው ካልሆንክ መች ተለወጥክ? ነቢዩ ናቸው አይደሉም? ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ ምርጥ ማለት ለቤቱ ምርጥ የሆነ ነው ያሉት። ልጆቹን ስጋ አያቀምስም፣ ሸሆቹ ቤት በግ ይዞ ይሄዳል። እንመዝነዋ በሸሪዓ ለልጁ ልብስ አይገዛም፣ ሚስቱ ውሃ ትቀዳለች፣ እሱ ሄዶ ሸሆቹ ቤት ከጧት እስከ ማታ ቡና ያፈላል። የወንድ ቡና ፊ ማለት ነው። ስለዚህ በስም እስላም መሆን አይቻልም። አሽሀዱ አን ላ ኢላሃ ኢለላህ ይሄ ነው እንግዲህ ከአላህ በስተቀር በሐቅ የሚመለክ የለም። ይሄን ሁሉ ለአላህ ማድረግ ካልቻል አምልኮን አላሟላንም። ሁለተኛ ወአሽሀዱ እመሰክራለሁ አሁንም አነ ሙሐመደን ሙሐመድ መሆናቸው አብዱላሂ የአላህ ባሪያውና ወረሱሉሁ መልእክተኛው መሆናቸውን እመሰክራለሁ። እላይኛው ላይ ነፍይና ኢስባት ውድቅ የምናደርገውና የምናጸድቀው አለ አይደል? ላኢላሃ ኢለላህ ላይ ውድቅ እናደርጋለን ማንኛውንም አምልኮ ከአላህ ውጭ ከሚመለኩት አካላት ለማን ብቻ እንሰጣለን? በሐቅ አምልኮ ለሚገባው አላህ። ሙሐመዱን ረሱሉላህ ስንልም እንደዚሁ ሁለት የምናጸድቀው ነገር አለ። አንደኛ አብዱላህ የአላህ ባሪያ ናቸው፣ ላ ዩዕበድ የማይመለኩ፣ ወረሱሉላህ የአላህ መልእክተኛ ናቸው፣ ላ ዩከዘብ የማይስተባበሉ። አላህ እሳቸውን አወድሶ ከጠራባቸው ቦታዎች ውስጥ ሱብሓነ አለዚ አስራ ቢዓብዲሂ ጥራቻ ይገባው ለማን? ለአላህ ባሪያውን በሌሊቱ ጉዞ ያስጓዘ። አልሐምዱሊላሂ አለዚ አንዘለ ዐላ ዐብዲሂ ልኪታብ ምስጋና ይገባው ማን? አላሁ ስብሓነሁ ወተዓላ በባሪያው ላይ ቁርአንን ያወረደ። አብዱሁ ባሪያ ናቸው፣ ምንም አይሆኑ፣ ላ ዩዕበድ የማይመለኩ፣ ወረሱሉን መልእክተኛ ናቸው፣ ላ ዩከዘብ የማይስተባበሉ፣ ሙሐመዱን ረሱሉላህ። ይሄን የመሰከረው ማን ነው? አላህ ነው የመሰከረው። ልብ በል። የሁዳና ነሷራ የእሳቸውን ነብይነት አልተቀበሉ። ምን ያጋጥማቸዋል እዚህ ምድር ላይ? ይሄው ውርደት አይደል? አኼራ ላይስ ምን ያጋጥማቸዋል? ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? የሁዳም ይሁን ነሷራ የኔን መላክ አይሰማም አሉ። ሳያምንብኝም አይሞትም የእሳት ቢሆን እንጂ። ማስረጃዎቹ ወደፊት ይመጣሉ። የነቢያት ሁሉ ሃይማኖት እስልምና እንደሆነ ግልጽ ነው። አላህ ምን አለ ስለ ነቢዩ ሰለላሁ ዐለይሂ ወሰለም አስመልክቶ? ቁል አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም በል የእሳቸው ስራ ምን ስለሆነ መልእክቱን ማድረስ ነው ስራቸው። በዚሁ አህባሽና ሌሎች የጥመት ቡድኖች ይዘውት የመጡትን ፊትና መልስ መስጠት እንችላለን። ምን ሲሉ ቁርአን የአላህ ቃል ሐቂቃ ነው የሚለውን አይቀበሉ። እኛስ ከሱ መጣ እንላለን። አላህ ለማን ተናገረው? ለጅብሪል አስተላለፈው። ጅብሪል በወህይ አማካኝነት አምጥቶ ለማን ሰጠው? ለነቢዩ ሰለላሁ ዐለይሂ ወሰለም። ከዚህ ውስጥ አንዱ ምሳሌው ቁል የሚሉት ቃሎች ናቸው። በል ተብለው ነው እንጂ መልእክቱ ምንጩ እሳቸው አይደሉም።
የመልእክቱ ምንጭ ባለቤት ማን ነው? አላሁ ስብሓነሁ ወተዓላ ነው። አድራሽ አይደሉ? ሊያደርሱ ነው። ምን ተባሉ? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ላ አቁሉ ለኩም እኔ እኮ ለእናንተ አልላችሁም፣ ዒንዲ ኸዛኢኑላህ የአላህ ግምጃ ቤቶች እኮ በእኔ እጅ ናቸው እኮ አልላችሁም አሉ። ስለዚህ ሊለመኑ አይገባም። ለምን? ግምጃው በማን እጅ ነው ያለው? አላህ ምን አለ? ወስአሉላህ ሚን ፈድሊሂ አላህን ከችሮታው ጠይቁት አለ። ሊለመን የሚገባው የችሮታው የሁሉ ነገር ባለቤት የሆነው አላህ ብቻ ስለሆነ፣ ወላ አዕለሙል ገይብ የሩቁን ደግሞ አላውቅም አሉ። ዛሬ በሀገራችን ላይ የሩቅ አዋቂ የተባሉ ትንቢት ተናጋሪ የሚባሉ ሰዎች አሉ። እነዚህ ሰዎች ከእስልምና የወጡ እንደሆኑ ልናቅ ይገባል። ለምን? የሩቁን የሚያውቀው ማን ብቻ ስለሆነ? አላህ ብቻ ስለሆነ ማለት ነው። ትንቢት ተናጋሪ ይባላሉ። በዚህ በስልጤ እንዲያውም የጠፋ ዕቃ ጠቋሚ የሚባሉ አሉ የሉ? ሰው ዕቃ ጠፋኝ ይላል፣ ሰውየው ቤት ይሄዳል፣ እንትናን የወሰደው ይለዋል። አላየም እኮ ሲያጋጫቸው ሲያናጫቸው ማለት ነው። ስቅላት ደግሞ የሚባል አለ። እገሌ ቤት እኮ ወስጄ አሰቅዬብሃለሁ፣ ናና ቶሎ ይሄ ፍርድ ይፈረድብሃል። እነዚህ ሁሉ ደጃሎች ናቸው። የእስልምናን ሸሪዓ ሊንዱ ጥምጣም ጠምጥሞ የተቀመጡ ሰዎች ማለት ነው። ስራ አይሰሩ። ነቢዩ ሰለላሁ ዐለይሂ ወሰለም ሰርተው ነው አይደለም ያሳዩት። ድሃው ያርሳል። አመቱ ሙሉ ያረሰበትን ወስዶ ለማን ያስገባል? እነዚህ ሸህ ለሚባሉ ሰዎች። የሚገባው ለማን ነው? ያረሰውን ለራሱ፣ ከዛ ላይ ማውጣት ያለበትን ዘካ ለማን ያወጣል? ለአላህ ያወጣል። ከዛ ውጭ ሸህ ማለት እኛ የምናውቀው ቁርአን የሚያስተምር፣ ሐዲስ የሚያስተምር። ዛሬ ሸህ የሚባሉት ምንድን ነው የሚያስተምሩት? ጥንቁልና ጥንቁልና። ሰው ሲኒ ጠጥቶ ይሰጣቸዋል፣ ያዩለታል። እጣህ እንደዚህ ነው፣ እጣ ፈንታህ እንደዚህ ነው፣ እጅህን አምጣ ይሉታል። እጁን ቆይ እዚህ ጋር መስመሮች ይታያቸዋል አይታያቸው? ሁሉም ሰው እጁ እንደዚህ ቢለው መስመሮች አሉ የሉ? አሉ። ልክ ይኸው እቺ ሶስተኛዋ ጣቴ ስንት መስመር አላት? ሶስት አላት አይደል? የኔም ያንተም የሁላችንም ሶስት መስመር አላት አይደል? ሰውየውን ሲያስጨንቁት እጅህን አምጣ ይሉታል። እጁን ይሰጣል። እጅ ከሰጠህ በኋላ ወደቅክ አይደለ? እሱ እዚህ ልቡ ይጨነቃል። እና ምን መሰለህ ይላል አብሮ እሱ እዚህ ኃይለኛ በላ ሲመጣ እየታየን ነው፣ ታርዶ መቃም አለበት። መርሃባ ቢዝነሳቸውን አመቻቹ አላመቻቹ? ምን ወላሂ ምን ያያሉ? እስቲ እዚህ ጋር ምን ይታየዎታል? ሻያችን ምን ይታያችኋል? በላ በእስትግፋር በዱዓ እንጂ የሚመለሰው አርዶ ቀሞ በመብላት ነው እንዴ? ነው? እንዴት ገንዘብ የቸገረው ሰው ጫት ይቅማል? ገንዘብ ቸግሮታል። የጫቱ ብር ጤፍ ሊገዛበት ሲገባ ዱዓ ማድረግ አለብን ቢዝነሱ እንዲመጣ ተብሎ ያለችውን ያሟጥጡለታል። ቀን የቃሙት ላይ በቃቸው አዳር ነው መቃም ያለበት ይላል። አዳር ዝም ብለው አይቅሙም። ልብ በል፣ እርድ ይታረዳ ይላል። ካለው እያከሰረ ነው አይደለም? እያከሰረ ነው አይደለም? ወንድሞቼ፣ ሪዝቁ እንዲበዛለት የፈለገ ሰው ሌት ተቀን ወዴት ይመላለስ? ወደ አላህ ቤት። የአላህን ቤት አያውቁትም። የእሾሆቹን ቤት ነው የሚያውቁት። የሸሆቹን አላልኩም። ሸህ የት ነው የሚገኘው? መስጂድ። እሾህ የት ነው የሚገኘው? ጋርዶ ይቀመጣል። ሸሆቹ እኮ አይታዩም። ለምን? አረሳቸው አይታዩም። ለምንድን ነው የማይታዩት? የነብዩ ፊት ይታይ ነበር አልነበረም? ጺማቸው ላይ ይሄን ያህል ሽበት ነበር እንዲህ ተብሎ ተዘግቧል አልተዘገበም? ለምን? ሶሃባዎች ስለሚያዩዋቸው። ዛሬ ሸሆቹ አይታዩም ይባላል። ጁምአ አይመጣም፣ ጀማአ አይመጣም። እግሩን በጨርቋ በኩል ልኮ ያስማል። እጁን እንዲህ አድርጎ ያስማል። በጨርቅ በኩል እየላከ ሸሆቹ አይታዩም ይባላል። እነዚህ ናቸው እሾሆች። ህዝቡ ሰርቶ እንዳያድግ እንዳያልፍለት ነቀርሳ ሆኖ የያዙት ናቸው አይደሉም? በአባቶቻችሁ አሁን እያዘናችሁ ነው አይደል? እዚህ ውስጥ አላህ የረዳቸው የመራቸው አባቶች አሉ። ግን የት ናቸው አብዛኛዎቹ? ኑ ቢባሉ ማይመጡ አይደል? አዲስ ሃይማኖት ይዛችኋል መታችኋል ብለው ድርቅ የሚሉ አዲስ ሃይማኖት እኮ ያመጡት እነሱ ናቸው። አላህ በብቸኝነት ካልተመለከ አዲስ ነገር ነው አይደለም? ወደዚህ ምድር ከመምጣታችን በፊት እኮ መስክረናል። አለስቱ ቢረቢኩም ሲለን ምን ብለናል? አምላካችሁ ጌታችሁ አይደለሁም እንዴ?
ብሎ ሲጠይቀን አላህ ምን ብለን ነበር? ነህ እንጂ ብለን እኮ መስክረን ነበር። እዚህ መጥተው አዲስ ሃይማኖት አመጡ። ለሸሆቹ እግር መደፋት ሲበዙበት ደግሞ ምን ያደርጋል? ይሄ እሾህ ተብየው ይቅምና እቺን የወጠርና ውሃ እየተጉመጠመጠ ብሎ ሲልባቸው በዚህ በኩል ያሉት እንዲህ እንዲህ ይላሉ። በዚህ የሚዞርና ይሄን ሁሉ ማዳረስ አይችልማ። እላያቸው ላይ እየተተፋባቸው ያ የተከበረ ሰው የጫት ቱፍታ እየተባለ የሰው ምራቅ እየተተፋበት ሚስቱን በስራ አይረዳ፣ ሚስቱ ወልዳ ደሟ ሳይደርቅ ሚስቱን ቢረዳት አላህ ዘንድ ይወደድ ነበር አልነበረም? እሱ ግን እሷን እዚህ ጥሎ የልጆቹን እናት የት ነው ያለው? ሸሆቹ ቤት። ይሄ ነው አይደለም የህዝቡ ስራ። ስለዚህ የሩቅ እናውቃለን የሚሉ ጠንቋዮች እንጂ ምኖች አይደሉም፣ የአላህ ወዳጆች አይደሉም። ወላ አቁሉ ለኩም በላቸው ተባሉ። አሁንም ማን ነቢዩ ሰለላሁ ዐለይሂ ወሰለም አልላችሁም እኮ ኢኒ መለክ እኔ እኮ መላኢካ ነኝ አልላችሁም። ሌላው ሀገራችን ላይ የተለመደ መንዙማ ምን ይባላል? ኑሩን ከኑሩ ኸለቀው ጀሊሉ ይባላል። ጉራጌውም በአማርኛ ይለዋል፣ ስልጤውም በአማርኛ ይለዋል፣ አማራውም በአማርኛ ይለዋል፣ ትግሬውም በአማርኛ ይለዋል። ያው ቢቀይሩት beat ስለማይመታ ነው፣ ክህደት ነው። ነቢዩ ሙሐመድ ሰው ናቸው ሰለላሁ ዐለይሂ ወሰለም። ይሄው አላህ ምን አለ? በል ብሏቸው ولا أقول لكم እኔ እኮ አልላችሁም፣ إني ملك እኔ እኮ መላኢካ ነኝ አልላችሁም በላቸው። መላኢካዎች ብቻ ነው ከብርሃን የተፈጠሩት። የሰው ልጆች ከምንድን ነው የተፈጠሩት? ከአፈር። አደም ከምን ተፈጠረ? ከአፈር ተፈጠረ። ከዛስ ሐዋ የሰው ልጆች እናት ከሱ የግራ ጎን የላይኛው አጥንት ተፈጠረች። የተቀረው የሰው ልጅ ከወንድና ከሴት። ዒሳስ ዓለይሂ ሰላም ከመርየም ከእናቱ። ይሄ ነው የሰው ልጆች ጠቅላላ አፈጣጠር አራቱ ማለት ነው። ጂኖች ከምን ተፈጠሩ? ከነበልባል እሳት። ኑሩን ከኑሩ ኸለቀው ጀሊሉ ይላሉ። ይሄ ክህደት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የአባታቸው ስም ማን ነው? አብደላህ። የእናታቸው ስም ማን ነው? አሚና። ከወንድና ከሴት የተገኙ ምንድናቸው? ሰው ናቸው። ولا أقول لكم إني ملك መላኢካ ነኝ አልላችሁም በላቸው። إن أتبع إلا ما يوحى إلي እኔ እኮ የምከተለው ወደ እኔ የሚላክልኝን የሚወርድልኝን ወህይ እንጂ ሌላ አይደለም አሉ። ቅድም ምን አለ? ورسول لا يكذب አላልንም? ማይስተባበሉ መልእክተኛ ናቸው አላልንም? መልእክተኞች ደግሞ ከሰው የሚለዩት በምንድን ነው? አላህ ወህይ ያወርድላቸዋል። በቃ እኛ ስለሳቸው የምናውቀው ይሄንን ነው። ለዛም ነው አታህያ ላይ ሆነን ምን የምንለው? أشهد أن محمدا عبده ورسوله የምንለው እንመሰክራለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን መሆናቸው ባሪያውና መልእክተኛ መሆናቸው የምንለው። ከዚህ ወደ ታችም አንወርድም፣ ወደ ላይም አንወጣም። ምን ስላሉ እሳቸው لا تطروني كما أطرت النصارى عيسى ابن مريم فإنما أنا عبد فقولوا عبد الله ورسوله። ነሷራዎች ኢሳን ከደረጃው ከፍ ከፍ እንዳደረጉት እኔን ከፍ ከፍ እንዳታደርጉኝ አሉ። እኔ ባሪያው ነኝ አሉ። የማን ባሪያ? የአላህ ባሪያ። ስለ እኔ ስትናገሩ አሉ قولوا በሉ عبد الله የአላህ ባሪያና ورسوله መልእክተኛው ነው ብቻ በሉ አሉ። ይሄ ነው ያለው ትክክለኛ እውነታ። ባሪያውና መልእክተኛው ናቸው። ከዛ አይወጡም እሳቸው። ዛሬ ግን ምን ሲባል እየሰማን ነው? اللهم صل على محمد መገነቢ የሁሉ ቀላቢ እሳቸው ናቸው አይደሉም? በማታ ተርበው የሚበሉት አጥተው ሆዳቸው ላይ ድንጋይ አስረው የወጡት አይደለም። የሁሉ ቀላቢ ሊሆኑ በጣም የሚወዱት ከፍጡር አንደኛ ማንን ነው? አቡበክር ነው አይደል? አቡበክር ተርቦ በማታ ወጣ። ምን አስወጣ? ረሃብ አስወጣኝ። ከአቡበክር ቀጥሎ ማንን ይወዳሉ? ዑመርን ይወዳሉ። እሱም በማታ ወጣ ርቦት። የሁሉ ቀላቢ ቢሆኑ ኖሮ ራሳቸውንም እነዚህን ሁለት ታላላቅ ሰዎች ይቀልቡ ነበር አልነበረ? ይሄም ክህደት ነው እወቅ። ለምን ከቁርአን ጋር ይጋጫል። አላህ ምን አለ? وما من دابة في الأرض إلا على الله رزقها፣ በምድር ላይ አንድም ተንቀሳቃሽ የለም ሲሳይዋ በአላህ ላይ ቢሆን እንጂ አለ። ይሄ በየቤቱ ይባላል አይባልም? በተለይ አዲስ ቤት ምርቃ ነው እየተባለ ደግሞ እኮ የተለያየ ምን አላቸው መሰለ፣ የተለያየ ቢድዓ የተለያየ ውስጡ የሚያወጡለት በዓል አለ፣ ስርዓት አለ። አዲስ ቤት ሲመረቅ መታረድ አለበት፣ አለበለዚያ ጂኑ እኮ ገተታው አይቻልም ይባላል። አያስተኛም ዱካኩ ይባላል። አዲሱ ቤት ማለት ነው። ጂፕሰሙ ቀለሙ ምናምን ተሟልቶ ምን ይባላል? አረ ዱካክ እኮ አያስተኛም ይባላል። ሸሪዓ በምን ነበር የመጣው? ሱረቱል በቀራ የተቀራበት ቤት ሸይጣን አይቀርበውም ነው አይደል የተባለው? በቀራ ለነሱ ምንድን ነው? ህመም ነው። ቁርአን መቅራት በሽታ ነው ለነሱ። የአላህ ባሪያዎች ቁርአን በመቅራት ሲደሰቱ 1 ሰዓት ተኩል የሚፈጀውን በቀራ መቅራት ለነሱ ህመም ሆኖባቸው ቀኑን ሙሉ እርድ አርደው፣ እርዱን ለማን ነው የሚያርዱት? ጂኑ እንዳይጣላን መሷረፍ መቅመስ አለበት ይላል። ቢስሚላሂ ስለተባለ እንዳትሸወድ። ቢስሚላሂ ብሎ ያረደ በጠቅላላ ላላህ ነው እንደሚያርደው አይደለም። ቀኑን ማንን እንደሚያከብሩ እራሳቸው መስክረዋል አልመሰከሩ? አዳል ሞቴ፣ ሰይፉ ጨንገሬ፣ ወሰንጋሎ፣ ሻሺት፣ ራሂሎ ለነዚህ ነው የምናርደው ይላሉ። አንተን ሲሸውዱ ግን ቢስሚላህ ብለው ያርዱታል። ቢስሚላህ ነው ያሉት እንዳትል፣ ቢስሚላህ መሸወጃ cover ነው። ያረዱት ለማን እንደሆነ ነገሩን አልነገሩን? ለሰይፉ ጨንገሬ፣ አንበሶ ባንተ ማን ደርሶ ለምንለው ጂን ነው ያረድንለት አሉ። ጂን ደግሞ አይሉትም፣ ስሙን ይቀይሩታል። አውሊያ፣ ألا إن أولياء الله። ወላሂ እንደ ባጢል ሰው እኮ ቁርአንን የሚያጣምም የለም። ألا إن أولياء الله የወረደው ለጂን ነው እንዴ? ለጂን እያረዱ ይሄን እንደ ማስረጃነት ያመጡታል። አላህ ምን ብሎ ሲያበቃ فصل ስገድ፣ لربك ለጌታ፣ ገደበው አልገደበው? وانحر እርድህም እንደዚሁ ለማን ይሁን? ለአላህ ይሁን ብሎ ሲያበቃ ማለት ነው። قل በላቸው يا نبينا صلى الله عليه وسلم هل يستوي الأعمى والبصير እውርና ተመልካች አንድ ናቸውን? أفلا تتفكرون አታስተነትኑምን በላቸው አለ። ከነቢዩ صلى الله عليه وسلم መብቶች ውስጥ ወይንም ሁቁቆች ውስጥ አራት ነገሮች አሉ። አንደኛ ያዘዙትን ልንታዘዝ። ምን የሚባሉ ደግሞ ሰዎች መጥተዋል? ቁርአንይ የሚባሉ ሰዎች መጥተዋል። ቁርአንን እንጂ አንቀበልም የሚሉ፣ አላህ ከፊት ናቸው ይጠብቀን። ቁርአንን ይዘው መጥተው ነው ደግሞ እነዚህ ደግሞ የሚከራከሩ ማለት ነው። መልእክተኛው ስራው ማድረስ ነው። አንቱታም አያውቁም። አንቱታ የማያውቁት ግን አማራ ሳይሆኑ ቀርተው እንዳይመስል። አንቱ እያለ ዘመዱን የሚጠራው ቁርአኒ የሆነ ሰው ነቢዩን ሲሆን ግን እሱ ማድረስ ነው ስራው፣ አድርሷል ይልሃል። ልታከብሩት ተብለናል አልተባልንም? ስለዚህ አንተ እያልን እንደ ተራ ሰው አንጠራቸውም። ቁርአንዮች ከሚያነሱት ነገር ውስጥ አንዱ ምንድን ነው? ሐዲትን አይቀበሉም። ቁርአን ላይ ዙሁርን አራት ስገዱ የሚል አለ? የለም። ይሄ ሁሉ በምን ተብራራ? لتبين لهم ما نزل إليهم። አላህ እኮ ነው ለነቢዩ ያላቸው ልታብራራላቸው ምንን? ወደ እነሱ የተወረደላቸው። ሸሪዓውን ያብራራው ማን ነው? ነቢዩ صلى الله عليه وسلم ናቸው። ስለዚህ ያዘዙትን ልንታዘዝ። አላህ ምን አለ? من أطاع الرسول فقد أطاع الله። መልእክተኛውን የታዘዘ በእርግጥ አላህ እንደታዘዘ ነው አለ። لا فرق፣ ምንም ልዩነት የለውም። መልእክተኛው ያዘዙትን መታዘዝ አላህ እንደመታዘዝ ነው። ለምሳሌ በቁርአን ላይ ዘካተል ፊጥር የሚባል አለ? አለ? የለም። ሐዲስ ምን ብሎ መጣ? ሶሃባዎች ምን ብሎ ያስተላልፉታል? فرض رسول الله صلى الله عليه وسلم زكاة الفطر፣ የአላህ መልእክተኛ ዘካተል ፊጥርን ፈርድ አደረጉ። ስለዚህ ከዚህ ምን እንይዛለን? እሳቸው ያዘዙትን ልክ አላህ እንዳዘዘን አድርገን ነው የምንሰራው። አላህ ምን ስላለ? من أطاع الرسول መልእክተኛውን የታዘዘ ሰው فقد በእርግጥ أطاع الله አላህ እንደታዘዘ ነው። ሁለተኛ የከለከሉትን ልንከለከል። አላህ ምን አለ? وما آتاكم الرسول فخذوه መልእክተኛው የሰጣችሁን ነገር በጠቅላላ ያዙት አለ። وما نهاكم عنه فانتهوا የከለከላችሁን ነገር በጠቅላላ ደግሞ ተከልከሉ አለ። ሁለት መብታቸውን አየን አይደል? ሶስተኛ እሳቸው የተናገሩትን በጠቅላላ እውነት ነው ልንል። ዛሬ በዘመናችን ምን የሚሉ ሰዎች መጥተዋል? ያጁጅን ማጁጅ ለማመን scientifically ሲታይ አይከብድም ወይ ይላል። እንዲህ በጣም ብዙ ተፈላሳፊዎች መጥተዋል። እኛ ነቢዩ አሉት አይደለ صلى الله عليه وسلم፣ በቃ ከኛ የሚጠበቀው ምንድን ነው? ሰምተናል፣ ታዘናል። ሶሃባዎች እንዲህ ያላሉ። አህባሾች ለምሳሌ ምን ይላሉ? አላህ የሌሊቱ የመጨረሻ ክፍል ላይ ይወርዳል ትላላችሁ እናንተ ይሉናል። እኛ አይደለም እኮ ያልነው፣ ያለው ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ከዛ ምን ይላሉ? አሜሪካ ሲመሽ ኢትዮጵያ ይነጋል፣ ኢትዮጵያ ሲመሽ ሌላ ሀገር ይነጋል አሉ። ለዚህ እኛ መልስ ለመስጠት busy እንሆናለን እንዴ? አንሆንም። ለምን? በፍልስፍና ነው የመጡት። በፍልስፍና አይደለም ምንመልስላቸው። በፍልስፍና ሲመጡ በምን እንመልስላቸዋለን? በሸሪዓ መልስ እንሰጣቸዋለን። ሶሃባዎች በነበሩበት ረሱል ሰለላሁ ዐለይሂ ወሰለም፣ አንደኛ ሶሃባዎች ይህን ጥያቄ አላነሱም፣ ግን ሌላ ጠንከር ያለ አህባሽንም ሆነ ዲን ላይ የሚፈላሰፍን ሰው በጠቅላላ የሚመታበት የሆነ ሐዲት ላንሳ። ነቢዩ ለሶሃባዎች ሰለላሁ ዐለይሂ ወሰለም ምን ሲያነሱ፣ ደጃል እዚህ ምድር ላይ ለ40 ቀን ይመጣል አሉ። የመጀመሪያው ቀን እንደ አንድ ዓመት ነው አሉ። የሁለተኛው ቀን እንደ አንድ ወር ነው አሉ። የሶስተኛው ቀን እንደ አንድ ሳምንት ነው አሉ። የተቀሩት ቀኖች እንደ ዱንያ ቀኖቻችሁ ናቸው አሉ። አንዱ ቀን ምን ይሆናል? አንድ ዓመት ይሆናል። ሌላው ቀን ምን ይሆናል? አንድ ወር ይሆናል። ሌላው ቀን ምን ይሆናል? አንድ ሳምንት ይሆናል። የተቀሩት ቀኖች እንደ ዱንያ ቀኖቻችሁ ናቸው ሲሉ ሶሃባዎች እንዴት አንድ ቀን አንድ ዓመት ይሆናል? እንዴት አንድ ቀን አንድ ወር ይሆናል? ብለው አህባሽና ጠማሞች እንደሚፈላሰፉት ተፈላሰፉ እንዴ? በዚህ ምን አደረጉ? አመና ቢህ፣ እርሱ አይደለ የተናገሩት? ኢነላሃ የፍዓሉ ማ የሻ፣ አላህ የፈለገውን ይሰራል። ኢነላሃ አላ ኩሊ ሸይን ቀዲር፣ አላህ ሁሉን ነገር በማድረግ ላይ ቻይ ነው። አንድን ቀን አንድ ዓመት ማድረግ ይችላል። አንድን ቀን አንድ ወር ማድረግ ይችላል። አንድን ቀን አንድ ሳምንት ማድረግ ይችላል። ስለዚህ ያን ቀን ሰላታችን ምን ይምሰል ብለው ጠየቁ። አንድ ቀን እንደ አንድ ዓመት በምትሆንበት ጊዜ አምስት ጊዜ ብቻ ነው እንደሚሰገደው? አይደለም። ጥሩ ጥያቄ ጠየቁ። እንዴት አድርገን እንስገድ ሲሉ የአላህ መልእክተኛ ምን አሉ? እየገመታችሁ ስገዱ አሉ። ሱብሃንአላህ። ሶሃባዎች ያሉት ቀጥተኛው መንገድ ላይ ነቢዩ የተናገሩትን ሁሉ እጅ የሚሰጡ፣ ዛሬ ጥመት ላይ የወደቁ ሰዎች ያሉበት መንገድ ሌላ። ከሳይንስ ጋር ግን ዲኑ ምናምን ይልሃል። ሳይንስ አረጋገጠ አላረጋገጠ አማኝ የምትባለው መቼ ነው? ዩእሚኑነ ቢልገይብ። በላብራቶሪ ሳታረጋግጥ መልእክተኛው ነገሩ አይደለ? ምን ማድረግ ነው የሚጠበቅብህ? ሰሚዕና ወአጣዕና፣ ሰምተናል ታዘናል እንድትል ነው። አራተኛ አላህን ልንገዛው ነው እሳቸው ባሳዩት መንገድ ብቻ። ነቢዩ ሙሐመድ መልእክተኛዬ ናቸው አልኩ አላልኩ? መልእክተኛው ደግሞ መልእክት ይዘው መጥተዋል። የአላህን መልእክት ሰው ናቸውና እንደ ሰው ሆነው አሳዩኝ። ጤነኛ ከሆንክ ቆመህ ስገድ፣ ካልቻልክ ቁጭ ብለህ ስገድ፣ ካልቻልክ ተኛና ስገድ፣ አቅሙ ካለህ አግባ፣ አቅሙ ከሌለህ ጹም ብለው አሳዩ አላሳዩ? ምን አሉ እሳቸው ራሳቸው? ሰሉ ስገዱ፣ ከማ ረአይቱሙኒ ኡሰሊ፣ እኔ እንደምሰግደው አድርጋችሁ ስገዱ አሉ። ኹዙ ያዙ፣ አኒ ከኔ፣ መናሲከኩም የሐጅ አፈጻጸማችሁን ከኔ ያዙ አሉ። ዛሬ ሰዎች በሱና ላይ ከመቆም ይልቅ ምን ይሉሃል? ቢድአቱል ሐሰና የሚባል አለ፣ እንዲህ የሚባል አለ። በዚህ ደግሞ ብንሞክረው ዋናው ነቢዩን እስከወደድን ድረስ አደለም አንድ ቀን 4 ወር መውሊድን ብናከብረውስ የሚሉ ሰዎች አሉ የሉ? አሉ የሉ? እነዚህ ሰዎች መንገድ ስተዋል። መንገድ ስተዋልም ስንል አፋችንን ሞልተን ነው። ለምን? አላህ እንዲህ ሲል ፈረደባቸው። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ አጢኡ ላህ አላህን ታዘዙ፣ ወአጢኡ ረሱል መልእክተኛውን ታዘዙ፣ ወላ ቱብጢሉ አዕማለኩም ስራዎቻችሁን አታበላሹ። ምን በማድረግ? አላህና መልእክተኛው ያላዘዟችሁን በመስራት ስራችሁን አታበላሹ። አንድ ሰው ሰላት ስሰግድ በአንድ እግሬ ነው መቆም የምፈልገው፣ ወይም በጣም በቃ እኔ ዛሬ ደስ ብሎኛል እጅ በጆሮ ነው የሚይዘው ቢል ተቀባይነት ይኖረዋል? ለምንድን ነው የማይኖረው? ምን ማስረጃ አለ ለማስቆም? ቢድአቱል ሐሰና ብሎ ይነሳል። እንደምንስቅበት እንዳይመስል ቢድአ ሲጀምር እንደዚህ ነው፣ እንደ ቀልድ። የአላህ መልእክተኛ ደግሞ መጡና ይግባኝ የሌለው ፍርድ ፈርደውባቸው ሄዱ። ምን ሲሉ? መን አሚለ አመለን ليس عليه أمرنا فهو رد። ገደል ገቡ። በቃ በዚህ ስራን የሰራ ሰው፣ ስለ ስራ ነው ያወሩት። ሰላት የሰገደ፣ ጾም የጾመ፣ ልደት ያከበረ፣ ወደ አላህ እቃረብበታለሁ ብሎ ማንኛውንም ስራ ይስራ፣ ليس عليه أمرنا የአላህና የመልእክተኛው ትዕዛዝ የሌለበት የሆነ فهو رد ያ ስራው ተቀባይነት የለው። ሰላት ስገዱ ብሎ አላህ አዘዘ አላዘዘ? አዘዘ። ነቢዩ ሰለላሁ ዐለይሂ ወሰለም ዙሁርን መቼ መስገድ እንዳለብን አሳዩ አላሳዩ? ጥላችን ምን ሲሆን ከኛ እኩል ሲሆን አይደል? ከዛ ጀምሮ የዙሁር ወቅት ይገባል። ከዛ በፊት ብትሰግደው ምን ውስጥ ይገባል? መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ ውስጥ ይገባል። ልክ እንደዚህ ልደት ማክበር በሸሪዓ አደለም በእኛ በመጨረሻው ነቢዩ ይዘውት በመጡት ሙሉ ሸሪዓ ከኛ በፊት በነበሩት ነቢያት እንኳን ልደት ማክበር ነበር አልነበረም? ሰው ልጅ ሲወለድለት በሸሪዓችን ምን ያደርጋል? በ7 ቀኑ ወንድ ልጅ ከተወለደለት ሁለት በግ ወይ ሁለት ፍየል ያርዳል። ሴት ከተወለደለት አንድ ፍየል ወይ አንድ በግ ያርዳል። ይሄ ማስረጃ መጣበት አልመጣበትም? በሸሪዓ መጣበት። ከዚህ ውጭ አመት ጠብቀህ ያውም የሞተን ሰው፣ ነቢዩ ሰው ናቸው አይደሉ? በህይወት ዘመን የራሳቸውን አክብረው ማያውቁትን እዚህ ጋር ምን ይሉሃል? አረ ልትዋሹ ነው እንዴ? አረኛ እንዋሽም። ልደት አክብረዋል እንዴ? አይ ሰኞ ሰኞን ጾመዋል። ሐዲሱ እዛ ጋር ነው እንዴ የሚቆመው? የባጢል ሰዎች ለነሱ የምትመቻቸው ጋር ይቆሙና ፍሬን ይይዛሉ። እስከ ሐዲሱ መጨረሻ አያነቡትም። ሐዲሱ ምንድን ነው የሚለው? ሰኞ ሰኞ ለምን ይጾማሉ? የተወለድኩበት ቀንና እኔ ላይ ወህይ የተወረደበት ቀን ስለሆነ። ሰኞን ብቻ ነው እንዴ ሲጾሙ የነበረው? አይደለም፣ ሐሙስንም ጭምር። ስለ ሰኞና ሐሙሱ ደግሞ ሌላ ሐዲስ መጣ። ምን የሚል? የባሪያዎች ስራ ወደ አላህ የሚወጣው ሰኞና ሐሙስ ነውና ጾመኛ ሆኜ ስራዬ እንዲወጣልኝ እፈልጋለሁ። ሁለቱን ሐዲስ እንሰብስባቸውና ጾሞቹ ለምን ለምን ጉዳይ ነው የተገኙት? አንደኛ ነብዩ የተወለዱበት ቀን ስለሆነ፣ ሁለተኛ ወሂ ወደ እሳቸው የወረደላቸው ቀን ስለሆነ፣ ሶስተኛ ስራዎቻችን ወደ አላህ የሚወጡበት ቀን ስለሆነ። ምክንያቶቹ እነዚህ ናቸው አይደል? ሰኞ ሰኞ ጾመዋል ይሉህና አመት ጠብቀው የሚመጣውን። ስለዚህ ሱናው ምን ነበር? አቅሙ ለቻለ ሰው ሰኞ ሰኞ መጾም አይደል? የቃጥባሪ ሰዎች ምንድን ነው የሚያደርጉት? የኢስነይን ሰዎች ነን። የአብሬቶቹ ምን ይላሉ? የመገርገቢያው ሰዎች ነን ብለው ማክሰኞ ቀን እርሻ ያርሱማ። የቃጥባሪዎቹ ደግሞ ምን ይላሉ? የኢስነይን የሰኞ ሰዎች ነን ብለው ሰኞ ሰኞ ይቅማሉ። ጹሙ ነው እንጂ ቃሙ ተባለ ተባለ ወንድሞች። ከዛ ምን ያደርጋሉ ደግሞ? እሳቸው በጾም ያሳዩትን እነሱ ለምን ይጠቀሙታል? አመት ጠብቀው ይጨፍሩበታል። ድሃ እናበላለን ይላሉ። ሀብታሞች በልተው ከጨረሱ በኋላ ፍርፋሪው ለድሃ ይደርሰዋል። እውነት ድሆች ነው በመውሊድ የሚበሉት አይደለም። እንዲያው እነዚህ መውሊድ አስከባሪዎቹ ለአመት የሚሆናቸው ገቢ ይገባላቸውና እርስ በርስ ይጣላሉ። ሽምግልና ይያዛል አይያዝም? ይያዛል እኮ። በምን ሰው የሚያመጣው በዝቶ አረ ከእንትን ቀበሌ እኮ ይዘው መጡ ይባላል። ብዙ ነው አይደለም? አስረክቧቸው ሲሄድ እኔ ነኝ የሸህየውን ወንበር የወረስኩት፣ ቦሱ እኔ ነኝ፣ ትልቁ ለእኔ ነው የሚገባው ሲል ነው እኔም የሳቸው ልጅ ነኝ። እኔ እኮ ባልወለድም ከሳቸው በህይወት በነበሩ ዘመን ከሳቸው አልተለየውም፣ እኔም ይገባኛል። የሀብት ክፍፍል ጠብ ይመጣል። ይመጣል አይመጣም? በኢድና በአረፋ ጠብ መጥቶ ያውቃል? ለምን? ከአላህ የወረደ ስለሆነ አያጣላም። ለድሆች ዱቄት ወስደህ ትሰጣለህ፣ ለሸሆቹ አይደለም። በአረፋ ያረድካትን ስጋ አንድ ሶስተኛ ከፍለህ ለድሃ ትሰጣለህ እንጂ ለጠገቡ ሀብታሞች አይደለም ወስደህ የምትሰጠው ማለት ነው። ስለዚህ ሁለቱን አየን። ምንን አየን? ሸሃደተይንን አየን። ሁለተኛ ሰላት። ሰላት አሁንም ኡማው የተዘናጋበት ከባድ ነገር እየሆነ መጥቷል። ወጣቶች ታያለህ፣ ሙስሊም ነን ይሉሃል፣ ሰላት ማይሰግዱ። እስቲ ስለ ክርስቲያኖች እናንሳ፣ ምን እንደሚሉ። ሙስሊም ያለ ሰላት የሰው ልጅ ያለ አንገት ህይወት የለውም ይላሉ። ይሄን ያለው ሙስሊም እንዳይመስልህ ክርስቲያኖች ናቸው። ለኛ ሲያምኑልን ህይወታችን በቀን ውስጥ አገር ውስጥም ተቀመጥን ከአገር ውጭም ወጣን ያለ ሰላት ህይወት እንደሌለን ስለሚያውቁ ምን አሉ? የሰው ልጅ ያለ አንገት አሉ፣ ሙስሊም ያለ ሰላት ህይወት የለውም አሉ። ሰላት ወደ አላህ የምንቃረብበት ነው። ለምንድን ነው ግን ለብዙ ሰዎች ሰላት ሸክም የሚሆንባቸው? ይሄ ሸሪዓ ሸክም ከሚሆንባቸው ነገሮች ውስጥ አንዱ ካልተማርከው ሸክም ይሆንብሃል። ምኑ ገብቶህ ትሰራዋለህ? አላሁ አክበር ትርጉሙን አታውቀውም። ለምሳሌ እስቲ ከሰላት በኋላ 33 ጊዜ ሱብሃንአላህ በል ብትባል በቃ ወይ ታሮጠዋለህ ወይ ደግሞ ተነስተህ ትሄዳለህ። ለምን? ሱብሃንአላህ ማለት ምን ማለት እንደሆነ አታውቀውማ። ስለዚህ ገና ወደ ሰላት ሲገባ አዛን ስንሰማ መልስ ትሰጣለህ ለእያንዳንዱ። ከዛስ በኋላ اللهم رب هذه الدعوة التامة ዱዓ ጀመርክ። እዚሁ አላህ የዚህ የሙሉ ጥሪ ባለቤት የሆንክ፣ والصلاة القائمة አሁን የምንቆማት ሰላት ባለቤት የሆንክ፣ آت محمدا ለነቢዩ ሙሐመድ ስጥልን፣ الوسيلة الفضيلة ወሲላና ፈዲላ የተባሉት ጀነት ውስጥ ያሉ ልዩ ሽልማቶችን ቦታዎችን ለነቢዩ ስጥልን እያልክ ከዱዓ ትጀምራለህ። ስለዚህ በዚህ እንኳን አትዘናጋ። ከዛ ወደ ቂብላ ዞረህ እስተው ሲባል አንተ ሶፍ ማስተካከል ላይ ነህ። ለምን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሶፋችሁን አስተካክሉ፣ አለበለዚያ አላህ በልቦቻችሁ መካከል መስማማት እንዳይኖር ያደርጋል አሉ። ሶፍ ብዙ ሰው በምኑ ነው የሚሰራው? እቺ የእግሩ ትንሿ ጣት አለች አይደል? እሷን ያገናኛል። ሶፍ በሷ ይሰራል። በሱ ከሰራ ምን ሊሆን ነው? ባለ 44 ቁጥር እግሩና ባለ 39 ቁጥር እግር ሲገናኙ ምን ሊሆን ነው? ምን ሊሆን ነው? ባለ 44ቱ ወደኋላ፣ ባለ 39ኙ ወደፊት። ሶፉን እንዲህ ስትል ውሃ ልኩ ላይ አርገ የምታስወጣው ሰው ይኖራል። ሶፍ የሚሰራው በምንድን ነው? كتف إلى كتف፣ ትከሻ ከትከሻ ጋር፣ ቁርጭምጭሚት ከቁርጭምጭሚት ጋር። ፊት ላይ ቢለያይ እንኳን ችግር የለም። ሁሉ ሰው በቁርጭምጭሚቱ እንዲህ ከተገናኘ ትከሻውም ይገጥማል። ከዛ እንዲህ ብለህ ብታይ ቁጥራቸውን ራሱ አታውቀውም ስንት እንደሆኑ። ለምን? ሁሉም ውሃ ልኩን ስለያዙ ማለት ነው። ስለዚህ ዟሂረን physically ምን አስተካክለህ ጀመርክ? ሶፍህን አስተካክለህ ጀመርክ። አላሁ አክበር፣ አላህ ትልቅ ነው። እጅህን እዚህ ላይ ያደረክ سبحانك اللهم ربنا وبحمدك وتبارك اسمك وتعالى جدك ولا إله غيرك ብለህ ትጀምራለህ። ጥራቻ ይገባህ ከምስጋና ጋር። وتبارك اسمك ስምህ እኮ ላቅ አለ ከፍ አለ። وتعالى جدك ልቅናህ ልዕልናህም እንደዚሁ ከፍ አለ። ولا إله غيرك ካንተ ውጭ በሐቅ የሚመለክ የለም ብለህ ይሄን መስክረህ ጀመር። ከዛስ أعوذ بالله من الشيطان الرجيم። أعوذ እጠበቃለሁ፣ بالله በአላህ፣ من الشيطان ከሰይጣን ከሰራዊቶቹም ጭምር፣ الرجيم ከተባረረ ከሆነው። አላህ ምን አለ ስለ ሸይጣን? فاخرج منها فإنك رجيم፣ ውጣ ከዚህ ያለው ከጀነት ሲያባረው አንተ እኮ የተባረርክ ነህ አለው። بسم الله الرحمن الرحيم ብለህ ትጀምራለህ። ቢስሚላህ በአላህ ስም፣ አንዱን የአላህ ስም ጠቀስክ። እሱ ምንድን ነው? አላህ። አራሕማን እጅግ በጣም አዛኝ እዝነተ ሰፊ የሆነ ካፊሩንም ሙስሊሙንም የሚያጠቃልል፣ አራሒም እዝነቱ ቀጣይ የሆነች፣ وكان بالمؤمنين رحيما የሚቀጥለው ዓለም ላይ ለሙእሚኖች ብቻ የሚያዝን የሆነ። ከዚህ ውስጥ ስንት ስሞች ስንት መገለጫዎች ያዝ? ሶስት የአላህ ስሞች አላህ፣ አራሕማን፣ አራሂም። ስንት ባህሪያት? አላህ የተመላኪነት ባህሪ ያለው፣ አራሕማን እና አራሂም የምን የእዝነት ባልተቤት የሆነ። ከዛ ይሄው ፋቲሃ ልትቀራ ነው። አልሐምዱሊላሂ ረቢል ዓለሚን። ምስጋና ሁሉ በጠቅላላ ለማን ነው? ለአላህ ነው። ረበል ዓለሚን ለዓለማቱ ጌታ ለሆነው። ቅድም ምናል? መጀመሪያ አላህ ነበር፣ ከሱም ጋር ምንም ነገር አልነበረም። ከዛም ከሱ ውጭ ያለውን ፈጠረ። ሰባት ሰማይ በውስጡ ያለው፣ ከሱ በላይ ውሃው፣ አርሹ፣ ሰባት ምድር በውስጡ ያለው፣ ዓለሚን ማለት ከሱ ውጭ ያለው በጠቅላላ ይሄ ነው እንግዲህ ዓለም ተብሎ ይጠራል። እንደዚህ ያስተነተንክ ስትቀራ ነው ከሰላት የምትጠቀመው። አራሕማን አራሂም ድጋሚ መጣ። እጅግ በጣም አዛኝ፣ እጅግ በጣም ሩህሩህ፣ ማሊክ የውሚዲን። ዛሬ ሰው በደልክ አይደለ? ሰላት ላይ ቆመህ የፍርዱ ቀን ባለቤት አልክ። ይሄን ደጋግመህ ባሰብከው ቁጥር ከበደል ትጸዳለህ። ተዘናጋህ አይደል? ከአምልኮ ሞቼ ፍርድ ሊሰጥብኝ አይደል?
የፍርዱ ቀን ባለቤት አለ፣ ስራዬን ማስተካከል አለብኝ ትላለህ። إياك نعبد አንተን ብቻ እኮ ነው የምገዛው ማመልከው። وإياك አንተንም ብቻ نستعين በአንተ ብቻ እንታገዛለን። اهدنا ምራን፣ ዱዓ ነው። الصراط المستقيم ቀጥተኛዋን መንገድ ምራን። صراط الذين ያቺን መንገድ أنعمت عليهم አንተ ያጣቀምካቸው ጸጋህን የዋልክባቸው የሆኑትን መንገድ። የነማን ነው እሱ? ሱረቱ ኒሳ ላይ ተጠቅሷል። ومن يطع الله والرسول አላህና መልእክተኛውን የታዘዘ ሰው فأولئك እነሱ እኮ مع الذين ከነዛ ጋር ይሆናሉ። أنعم الله عليهم አላህ ካጣቀማቸው ጋር ይሆናሉ። እነማን ናቸው? من النبيين ከነቢያት ጋር፣ والصديقين ከእውነት ባዮች ጋር፣ والشهداء ከሰማዕታት ጋር፣ والصالحين ከደጋጎቹ ጋር። ስለዚህ ምራን ያልነው ራሱ የትኛውን መንገድ ነው? የነቢያቱን፣ የስዲቆቹን፣ የእውነት ባዮቹን፣ የሰማዕታቱንና የደጋጎቹን መንገድ ምራን አለው። صراط الذين أنعمت عليهم غير المغضوب እንጂ የተቆጣህባቸው ያልሆኑትን። የተቆጣባቸው እነማን ላይ ነው? እውቀት ኖሯቸው በእውቀታቸው ማይሰሩ የሁዳዎችን ይመስል፣ ولا الضالين እነዛ ደግሞ ያለ እውቀታቸው አምልኮዎችን እየሰሩ የጠመሙ የሆኑትን ከነሱም መንገድ ምን አድርገን ጠብቀን። አሚን። اللهم أجب አላህ ሆይ ምን አድርግ ዱዓችንን ተቀበለን እንላለን ማለት ነው። ስለዚህ ሰላትን አስመልክቶ ለምሳሌ ሙሳ ዓለይሂ ሰላምን አላህ ምን አላቸው? አላህ ምን አለ? وأنا اخترتك فاستمع لما يوحى እኔም መረጥኩህ አላቸው። ማንን? ሙሳ ዓለይሂ ሰላምን። ለምንነት? ለመልእክተኝነት መረጣቸው። የሚወርድልህንም ነገር አዳምጥ አላቸው። ምንን? ወህይን ማለት ነው። إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري። እኔ አላህ እኔ ነኝ፣ ያለ እኔ በሐቅ የሚመለክ አምላክ የለምና አምልከኝ፣ ተገዛኝ። የፈለግኩባት የትኛዋን ነው? ሰላትንም በርሷ እኔን ለማውሳት ስገዳት። ሰላት ማለት አላህ የምናወሳበት ታላቁ አምልኮ ነው። አደለም ዛሬ ለኳስ ብለን ልንተወው፣ ለፊልም ብለን ልንተወው ቀርቶ ማለት ነው። ኢሳን አስመልክቶ ደግሞ አላህ ምን አለ? ዒሳ ዓለይሂ ሰላም ምን አለው? ቃለ አሉ ኢሳ ኢኒ አብዱላህ እኔ እኮ የአላህ ባሪያ ነኝ አሉ። አታኒ አልኪታብ መጽሐፍትን እኮ አላህ ሰጥቶኛል። ወጀዐለኒ ነቢያ ነቢይም አድርጎኛል። ወጀዐለኒ ሙባረከን የተባረኩም እኮ አድርጎኛል። አይነማ ኩንቱ በሁሉ ቦታ ላይ። ወአውሳኒ ቢሰላት አላህ ደግሞ መክሮኛል። በምን ላይ? በሰላት ላይ። ኢሳ የተመከሩበትን ጉዳይ ነው ዛሬ ሰዎች እየተዘናጉበት ያለው። ወዘካቲ ዘካንም በመስጠት ላይ ማዱምቱ ሐያ በህይወት እስካለሁ ድረስ በእነዚህ ጉዳዮች አዞኛል። ኢብራሂምን አስመልክቶ አላህ ምን አለ? ኢብራሂም ምን አሉ? አላህን ሲያመልኩት ማለት ነው። ምስጋና ማምለክ ስለሆነ አልሐምዱሊላህ አለዚ ወሀበ ሊ ዐለል ኪበሪ ኢስማዒለ ወኢስሐቅ ኢነ ረቢ ለሰሚዑ ዱዓ። ለዚያም ለማ ለአላህ ማለት ነው። ከሽምግልና በኋላ እስማኤልና ኢስሐቅን ለኔ ለሰጠኝ አላህ ምስጋና ሁሉ የተገባ ነው። ጌታዬ ልመናም በርግጥ ሰሚ ነው። ከዛ ምን አሉ? ዱዓቸውን ሊጀምሩ ነው። ልጅ ሰጣቸው አይደለ? ሰው እንዴት ልጆቹን በሰላት አያዝም? ዛሬ አባት ይሰግዳል፣ ልጅ አይሰግድም። ወንድም ይሰግዳል፣ ሌላኛው ወንድም አይሰግድም። በእኛ መሃል በመልካም ማዘዝ ከመጥፎ መከልከል ከመቀዝቀዙ የተነሳ አንድ ቤት ውስጥ ሰላት የሚሰግደው ሰው እንደ እንግዳ ይታያል። ቃሚዎቹ፣ ፊልም የሚያዩት ዱርዬዎቹ ይበዙና ሹፏት እቺን አካብዴ ይሉታል። ወንዱን ወንድማቸውን በሴት ጾታ ይጠሩታል። ሹፏት እቺን አካብዴ አልሰማችሁኝም? ይሉታል አይሉትም? ወንዱ እሱ እኮ ነበር ለአላህ ምን የሆነው ተዋርዶ ዝቅ ብሎ ጌታውን እያመለከ ያለው። ዛሬ ምን ይባላል? እቺን አካብዴ ብለው አላህን መገዛት ማካበድ የሆነበት ዘመን ላይ ደርሰናል። የተፈጠርነው ለምን ዓላማ ሆኖ ሳለ? አላህን ለመገዛት ሆኖ ሳለ። ከዛ ኢብራሂም ምን አሉ? ልጆች ወለዱ አይደል? رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء። ጌታዬ ሆይ ሰላትን አዘውትሬ የምሰግድ አድርገኝ፣ ከዘሮቼም አድርግ፣ ጌታዬ ሆይ ጸሎቴንም ተቀበለኝ አሉ ማለት ነው። ኢንሻአላሁ ተዓላ ሰዓት ደርሷል እያሉ ስለሆነ ነው እንጂ ነጥቦቼን አልጨረስኩም ነበር። በአንድ መሰናበቻ ነጥብ ብቻ እንለያያለን ማለት ነው። ሌትም ቀንም እቺን ነጥብ እንዳትረሱብኝ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰይዱል እስትግፋር ትባላለች አሉ። የእስትግፋሮች ሁሉ ቁንጮ ናት አሉ። አላህን ምህረት የመለመኛ ቁንጮ ናት አሉ። አንድ ሰው በጠዋቱ ክፍለ ጊዜ እርግጠኛ ሆኖ ካላት አሉ፣ በቀኑ ክፍለ ጊዜ ቢሞት የጀነት ነው አሉ። ሰምታችሁኛል? እርግጠኛ ሆኖ እቺን ሰይዱል እስትግፋር የተባለችውን የእስትግፋሮች ሁሉ ቁንጮ በጠዋቱ ክፍለ ጊዜ ካላት አሉ፣ በቀኑ ክፍለ ጊዜ ቢሞት አሉ የጀነት ነው አሉ። ማታ እርግጠኛ ሆኖ ካላት በሌሊቱ ክፍለ ጊዜ ቢሞት የጀነት ነው አሉ። የሰው ልጅ ወይ በቀን ወይ በሌሊት ነው አይደል የሚሞተው? አደራችሁን ነፍሴንም እናንተንም በዚህች አዝካር ላይ እመክራለሁ። ምንድናት? ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉ። አላሁመ፣ አላህ ሆይ፣ አንተ ረቢ፣ አንተ እኮ ጌታዬ ነህ። ላ ኢላሃ ኢላ አንት፣ ካንተ ውጭ በሐቅ የሚመለክ የለም። ኸለቅተኒ፣ ፈጥረኸኛል። ወአና አብዱክ፣ እኔ እኮ ባሪያህ ነኝ አሉት። ወአና አላ አህዲከ ወዋዕዲከ መስተጣዕት፣ ቃል ኪዳንህንና ትእዛዝህን በመሙላት ላይ እኮ ያቅሜን ያህል እየጣርኩኝ ነው። አዑዙ ቢከ፣ ባንተ እኮ እጠበቃለሁ። ሚን ሸሪ ማ ሰናዕቱ፣ ከሰራሁት ተንኮል በጠቅላላ ባንተ እጠበቃለሁ። እስትግፋር አረገ አላረገም? ይሄ ባሪያ፣ ይሄን የሚል ሰው የሰራሁትን ወንጀል ባንተ እጠበቃለሁ። አቡኡ ለከ ቢኒዕመቲከ ዐለይ፣ እኔ ላይ የዋልከውን ደግሞ ጸጋ እመሰክራለሁ። አላህ እኛ ላይ ውስጣዊ የሚሆን ውጫዊ ጸጋ ውሎብናል አልዋለብንም? ውሎብናል። እመሰክራለሁ እኔ ላይ የዋልከውን ጸጋ። ወአቡኡ ቢዘንቢ፣ ወንጀሌንም ደግሞ ላንተ ንስሐ ገባለሁ። ንስሐ ወንጀል የሚገባው ለማን ብቻ ነው? ለአላህ ብቻ ነው። ፈግፊር ሊ፣ ማረኝ። ፈኢነሁ፣ እነሆ፣ ላ የግፊሩ ዙኑበ ኢላ አንት፣ ወንጀልን እኮ ካንተ ውጭ የሚምር የለም ብለን ይሄንን እርግጠኛ ሆነን ጠዋትና ማታ ልንል ይገባናል። በሕይወታችን መቅረት የሌሉባቸው ነገሮች አሉ። ወደ አላህ በተጠጋን ቁጥር ከጠላቶቻችን ይጠብቀናል። ከትልቁ ጠላታችን ሰይጣን ይጠብቀናል። መሞታችን አይቀርም። በጠዋትም በማታም ከሞትን ደግሞ ይሄን እርግጠኛ ሆነን በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ቃል የተገባልንን ጀነት እናገኛታለን ማለት ነው። አላሁ ስብሓነሁ ወተዓላ በተውሂድ ላይ ይሰብስበን፣ መጨረሻችንን ያሳምርልን፣ ሽርክና ቢድዓን ከሀገራችን ላይ ያጥፋልን። ኡመተል ኢስላምን ለሱና የተገራ፣ የነቢዩ ሰለላሁ ዐለይሂ ወሰለምን ሱና አጥብቆ የሚይዝ፣ ከዘረኝነት የጸዳ፣ በተውሂድ ላይ የሚሰባሰብ ትውልድ አላህ ያድርገው። አላህ እውቀት ይጨምርልን፣ የኢኽላስ ባለቤቶች ያድርገን።